ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ ተገቢውን ዋጋ።
በ2012 በጀት ዓመት ማሻሻያ ከተደረገባቸው የታክስ ሕጎች አንዱ የኤክሳይዝ ታክስ አዋጅ ነው። አዋጁን ከማህበራዊና ከኢኮኖሚያዊ ተጽዕኖ አንጻር ለሀገርና ለሕዝብ በሚጠቅም መልኩ በማሻሻል ስራ ላይ እንዲውል ተደርጓል። አዋጁ ከመውጣቱ በፊትና ከወጣ በኋላም በአዋጁ ላይ ግንዛቤ በመፍጠር በተለያዩ አግባቦች የተግባቦት ስራዎች እየተሰሩ የቆየ ቢሆንም፣ በኮሮና ቫይረስ ወረርሽኝ ምክንያት የምዝገባ ስራን ለማከናወንና የመስክ ምልከታዎችን ለማድረግ ባለመቻሉ የሕዝብ ተወካዮች ምክር ቤት ትግበራው እስከ መጋቢት 2 እንዲራዘም ወስኗል። ኤክሳይዝ ታክስ በዋነኝነት የማህበረሰብን ደህንነት የማስጠበቅ ዓላማ ያለው ነው።
የኤክሳይዝ ታክስ ማለት እርግጥ በዓለም ደረጃ እንደየአገራቱ የእድገት ደረጃ ለኤክሳይዝ ታክስ የሚሰጡት ትርጉም የተለያየ ሊሆን ይችላል። ነገር ግን ከኛ አገር አዋጅና በእኛ አገር ለኤክሳይዝ ታክስ በተሰጠው ትርጉም የኤክሳይዝ ታክስ ማለት ከውጭ በሚገቡ እቃዎችና አገር ውስጥ በሚመረቱ የተመረጡ እቃዎች ላይ የሚጣል ቀጥተኛ ያልሆነ ታክስ ማለት ነው።
ኤክሳይዝ ታክስ የሚጣለው ከውጭ ወደ ሀገር ውስጥ ወይም በሀገር ውስጥ በሚመረቱ በተወሰኑ የተመረጡ እቃዎች ላይ የሚጣል ታክስ ነው።
በመሰረታዊነት በተመረጡና በተለዩ እቃዎች ላይ የሚጣለው ታክሱ ፍትሐዊ የሀብት ክፍፍል እንዲኖር ከማስቻሉም በላይ ዜጎች ጤና ላይ ጉዳት የሚያደርሱ ምርቶችን በስፋት እንዳይጠቀሙ ያበረታታል።
አጠቃላይ የኤክሳይዝ ታክስ የሚጣልባቸው ምርቶችን ባህሪያት በሶስት አይነት ለይተን ማየት እንችላለን። የመጀመሪያው የኤክሳይዝ ታክስ የሚጣልባቸው እቃዎች የቅንጦት እቃ የሚባሉት እቃዎች ናቸው። እነዚህ የቅንጦት እቃዎች በምንልበት ጊዜ የሰው ልጅ ያለነሱ እነዚህን እቃዎች ሳይጠቀም ሰው መኖር የሚችልባቸው እቃዎች ማለት ነው። ይሄ በጣም እንደ ስሙ ቅንጦት የሆነ ትላልቅ ገንዘብ፣ ትላልቅ መዋዕለ ንዋይ የሚፈልጉ የእቃ አይነቶች ናቸው። ይሄ የኢኮኖሚ ልዩነትን ለማሳየት ሰዎች የሚጠቀሙበት የእቃ አይነት ማለት ነው። ይሄ በሌላ መልኩ በምናይበት ጊዜ ቁጠባን የማያበረታታ ስለሆነ ይሄኛው አንዱ የኤክሳይዝ ታክስ የሚጣልበት የእቃ አይነት ይሄ ነው። ሁለተኛው የኤክሳይዝ ታክስ ባህሪያት በምናይበት ጊዜ ጉዳት የሚያስከትሉ ወይ ደግሞ ጉዳት የሚያደርሱ እቃዎች ላይ የሚጣል የታክስ አይነት ነው። ይሄ ማለት አንደኛ በተጠቃሚውም ላይ ጉዳት የሚያደርሱ፣ ለምሳሌ እንደነ ሲጋራ፣ አልኮል የመሳሰሉ፣ ሁለተኛ ደግሞ በማህበረሰብ ጤና ላይም እንደዚሁ ጉዳት የሚያስከትሉ፣ በተጠቃሚውና በማህበረሰብ ላይ ጉዳት ማድረስ ብቻ ሳይሆን በኢኮኖሚውም ላይ ጉዳት የሚያደርሱ የእቃ አይነቶችን discourage ለማድረግ የሚጣል የእቃ የታክስ አይነት ነው። ሶስተኛው የኤክሳይዝ ታክስ የሚጣልባቸው የእቃ አይነት ፍጆታቸው ዋጋም ቢጨምር ፍጆታቸው ምንጊዜም ቢሆን የማይቀንሱ የእቃ አይነቶች ናቸው። እነዚህም በሆኑ በአንድ ወይ በሌላ መልኩ ጉዳት የሚያስከትሉ ናቸው። ለምሳሌ ጨው መውሰድ እንችላለን፣ ስኳር መውሰድ እንችላለን። ዘይት ለምሳሌ የ fat ኡ saturated fat ኡ ከ1 ግራም ውስጥ ወይ ደግሞ በ100 ግራም ውስጥ ወደ 40 ያህል የሚደርሱ የ saturated fat ያለባቸው እንደማለት ነው። ስለዚህ እነዚህም አንዱ ወይ ደግሞ በሶስተኛ category የምናየው የኤክሳይዝ ታክስ የሚጣልባቸው የእቃ አይነቶች ናቸው።
የኤክሳይዝ ታክስ ማሻሻያ በሁሉም ዘንድ በጎ ተጽዕኖን የሚፈጥር ነው። ታክሱ መሰረታዊ ባልሆኑና ጤናን በሚጎዱ እቃዎች ላይ በመጣሉ ከገቢ ባለፈ ማህበረሰባዊ ጠቀሜታ ከመስጠቱም በላይ ለደንበኞች አመቺ አሰራርን የፈጠረ በመሆኑ ከግብር ከፋዩ ጋር ያለውን የስራ ግንኙነት ያሻሽላል።
ማንን ሊጠቅም ይችላል የሚለውም ካነሳን አሁን the whole ማህበረሰቡ ተጠቃሚ ነው የሚሆነው በዚህ ረገድ። ለምሳሌ ሲጋራን ብንወስድ ለምሳሌ direct እና indirect አጫሾች አሉ እኮ። ለምሳሌ በቀጥታ የሚያጨሱ አሉ፣ ሌሎች ደግሞ በተዘዋዋሪ መንገድ የሲጋራው ጭስ የሚደርሳቸው ሰዎች አሉ። የዚህ አጠቃቀም መቀነሱ ሁሉም ማህበረሰብ ላይ impact አለው ማለት ነው፣ positive impact አለው ማለት ነው። ስለዚህ በሌሎቹም በኩል ስናየው ካለው ላይ ወደ ለሌለው በልማት መልክ ማምጣታችን ዞሮ ዞሮ መንገድ ብንሰራ፣ ትምህርት ቤት ብንሰራ፣ ክሊኒክ ቢሰራ የሚጠቅመው የሆነ የህብረተሰብን ክፍል አይደለም። እዚህ ሀገር ነዋሪ የሆኑ የትኛውንም ዜጋ የሚጠቅም ነው የሚሆነው። ስለዚህ ታክሱ መከፈሉ ለመንግስት ብለን የምንወስደው አይደለም። መንግስት ማለት ህዝብ ማለት ነው። ስለዚህ አብዛኛው ማህበረሰብ የዚህ ሀገር የሚኖርን ዜጋ የሚሆን አይሆን እዚህ ሀገር የሚኖርን ማንኛውም ሰው ይጠቅማል፣ ታክሱ በመሰብሰቡ ምክንያት ማለት ነው። ሁለተኛ ከዓላማውም አንጻር ህጉ ታሳቢ ያደረገውንም achieve ካደረግን ይህም አብዛኛው ማህበረሰብ ይጠቅማል ብለን መውሰድ እንችላለን።
ከዚህ በፊት የነበረው አዋጅ 307 1995 የወጣ የኤክሳይዝ ታክስ ነው የነበረው በእኛ አገር። ይሄ በአሁኑ በአዲሱ አዋጅ የተተካበት ሁኔታ ነው ያለው። ዋናው የነበረውን የኤክሳይዝ ታክስ ለማሻሻል የተፈለገበት የተወሰኑ ብዙ ምክንያቶች አሉ። የተወሰኑትን ለማንሳት የመጀመሪያው ከአሁን በፊት በነበረው የኤክሳይዝ ታክስ አዋጅ መሰረት የታክሱ የሚጣለው ግብአትን መሰረት ያደረገ ነው የነበረው። ይሄ ደግሞ አንደኛ በጣም የጠነከረ ክትትልና ቁጥጥር ያሌለው እና ትክክለኛ ታክስን ለመጣል አስቸጋሪ የነበረበት ሁኔታ ነው የነበረው። ስለዚህ አሁን ግብአት ላይ ሲጣል የነበረውን የመሸጫ ዋጋ ላይ፣ ግብአት ዋጋ ላይ የነበረው ወደ መሸጫ ዋጋ እንዲሆን ነው የተደረገው። አንዱ ማሻሻል ያስፈልግበት ምክንያት ይሄ ነው። መሸጫ ዋጋ ላይ በሚሆንበት ጊዜ አሁን እንግዲህ እየታሰበ ያለው አጠቃላይ የኤክሳይዝ ታክስ የሚከፈልባቸውን ምርቶች የሚያመርቱ ድርጅቶች ከግብአት እስከ ውጤት ወይ ደግሞ እስከ ምርቱ ድረስ በጣም ጠንከር ያለ ቁጥጥር እንደሚኖር ነው የሚታሰበው። አሁን እየተሰራ ያለው ይሄ ነው። ስለዚህ መሸጫ ዋጋ ላይ በሚሆንበት ጊዜ አንደኛ ምርቱ ሲመረት ቁጥጥሩ ስለሚኖር እና በየወሩ የእያንዳንዱ የእቃ ዋጋ ዝርዝር ግልጽ ስለሚሆን በዛ በተገለጸው የእቃ ዋጋ ዝርዝር እና የተመረተው የምርት መጠንም ስለሚታወቅ ታክሱን በስርዓቱ ለመጣልና ለመሰብሰብ የሚያመች ሁኔታ ስለሚኖር መሰረታዊ ለውጥ የተደረገው ግብአት ላይ ሲጣል የነበረው የኤክሳይዝ ታክስ የመሸጫ ዋጋ ላይ እንዲሆን ነው የተደረገው። ሁለተኛው እና ዋናው ከዚህ ቀጥሎ ያለው ደግሞ የቁጥጥር ስርዓቱ ነው። የቁጥጥር ስርዓቱ ከአሁን በፊት በእኛ ሀገር የኤክሳይዝ ታክስ የሚያመርቱ ድርጅቶች ላይ ሲደረግ የነበረው ቁጥጥር የጠነከረ አይደለም። በመሆኑም እነዚህ የኤክሳይዝ ታክስ የሚጣልባቸው እቃዎች ላይ ተገቢው የኤክሳይዝ ታክስ የማይጣልበት ሁኔታ ስለነበር መንግስት ከዚህ የታክስ አይነት ማግኘት ያለበትን ገቢ ሳያገኝ የቆየበት ሁኔታ አለ። ስለዚህ ሁለተኛው መሰረታዊ ለውጡ የቁጥጥር ስርዓቱ ነው። ይሄ በአዋጁ ላይ በግልጽ ተቀምጧል። ከግብአት እስከ ምርት ድረስ ያለው ቁጥጥር የጠነከረ ነው የሚሆነው በቴክኖሎጂ ማለት ነው።
ሉሲ ጋርመንት ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር ያለቁ የወንዶች አልባሳትን በማምረት የሚታወቅ፣ ምርቶቹም በሀገር ውስጥ ገበያ የሚቀርቡ ናቸው። ድርጅቱ ለበርካታ ዜጎች የስራ እድልን በመፍጠርና ዘርፉን በማሳደግ የላቀ አስተዋጽኦ እያበረከተ የሚገኝ ድርጅት ነው።
ድርጅታችን ያው በዋናነት የወንዶች formal ሸሚዞችን ያመርታል። በተጨማሪም እንደ boxer ፓንቶችና ቲሸርቶች ያመርታል። ያው በሀገር ውስጥ ገበያ ተወዳዳሪነትን አግኝቶ እየሰራ ያለ ድርጅት ነው። የእኛ ድርጅት በስራ ፈጠራ በጣም ለብዙ ሰራተኞች የስራ መስክ ፈጥሯል። አሁን እንዳለን current ያለው የሰው status እንኳን ቢታይ 260 በላይ ሰራተኞች በድርጅቱ ውስጥ ይገኛሉ። ያው import ን ከማስቀረት አንጻር የኛ ሸሚዞች ወይም የኛ ምርቶች በሀገር ውስጥ ገበያ ተወዳጅነት አላቸው እና እየሰራን ያለው ዞሮ ዞሮ ያው import ላይ ስናየው input ኣችን እኛም import ነው የምናደርገው፣ raw material ማለት ነው። ከውጭ በመጡ እቃዎች ነው የምንሰራው። ላሉት የ labor work ኦችና ለ admin ሰራተኞች ግን ተጨማሪ የስራ እድሎችን ፈጥረናል።
ድርጅታቸው ዘመናዊ አስተዳደርን የሚከተል በመሆኑ ታክሱን በተገቢው ጊዜ አሳውቆ መክፈል የተለመደ አሰራር መሆኑን ያነሱት ወይዘሮ ጸጋነሽ፣ ኤክሳይዝ ታክስን በቀደመው አዋጅ የሚከፍሉ የነበረ ቢሆንም አዲሱ አዋጅ ግን የተሻለ ተጠቃሚ እንዳደረጋቸው ይናገራሉ።
በገቢዎች በኩል ከመጀመሪያ ጀምሮ training ም ተሰጥቶናል። እንደገና ደግሞ አዋጁን የማሳወቅ ስብሰባም ተጠርተን ያው ተሳትፈናል እና አሁንም ቢሆን ያው ጥያቄ እንድንጠይቃቸው፣ ያልገባንን ነገር እንድንጠይቃቸው open ናቸው እነሱ እና ጥሩ communication ያለን። የኛ የአምራችነት ዘርፋችን ከመጀመሪያውም ጀምሮ ኤክሳይዝ ታክስ እንከፍል ነበረ። ከበፊቱና ካሁኑ እንደ advantage አንድ ምርት በፊት production አምርቻለሁ ብለን ነው የምንከፍለው ከሽያጭ በፊት፣ ማለት መጋዘን ለሚቀመጥ እቃ ላትሸጪውም ሊቆይም ይችላል፣ በፊት የነበረው ነገር ማለት ነው። አሁን ግን ከሽያጭ ላይ መሆኑ አንደኛ ልክ collect ስታረጊ፣ ያመረትሽውን ሽያጭ ስትሸጪ collect ስለሚደረግ ተጨማሪ ክፍያዎችን ቀድመን እየከፈልን አይደለም። ሁለተኛ ከ risk አንጻር ሲታይ በፊት አምርተን የተቀመጠ እቃ እንከፍልበታለን። ስርቆት ቢኖር ወይም ደግሞ የተለያዩ damage ኦች ቢኖሩ፣ የተለያዩ ነገሮች ቢኖሩ ያው claim ማድረግ ሊቻል ይችል ይሆናል፣ ግን ብዙም እንትን አይደለም፣ effective አልነበረም ማለት ነው። አሁን ግን ሲሸጥ መሆኑ እኛ ጥሩ ነው ብለን ያው ከበፊቱ አሰራር immediately ወዲያውኑ ከ February 13 በፈረንጆች ወይም ደግሞ የካቲት 6 ጀምሮ ወደ ሽያጭ ቀይረን እየሰራን ነው።
ከማምረት ውጪ ተሰማርተው ለሚገኙ የንግድ ማህበረሰብ አባላት በአዋጁ ላይ ተጨማሪ የግንዛቤ ማስጨበጥ ስራ እንዲሰራ የጠየቁት ወይዘሮ ጸጋነሽ፣ አምራቾች የተሰጠውን የጊዜ ገደብ ተጠቅመው ፈቃድ ቢያወጡ ተጠቃሚ እንደሚሆኑ ይገልጻሉ።
ከአምራች ውጭ ላሉ ኢንዱስትሪዎችም announce ሊደረግ፣ awareness ሊፈጠር ይገባል ባይ ነኝ እኔ። ለሌሎቹም ያው ምንድነው ግዴታ ስለሆነ ብቻ ሳይሆን፣ ማለት አሁን እኔ እንደተመለከትኩት internal controlling ን በጣም ከበፊቱ የተሻለ ያደርጋል። አሁን እኛ internal controlling ኣችን ያው management team ኡ በጣም committed ስለሆነ internal controlling ኣችን በጣም አሪፍ የሚባል system ነው ያለን እኛ ማለት ነው። ግን ወደዚህ system ያልገቡ ፋብሪካዎች ካሉ ደግሞ ያግዛል በተጨማሪ ማለት ነው። እና ሌሎችም አምራቾች ያው እንዲመዘገቡና ታክሱን እየሰበሰቡ በወኪልነት እንዲከፍሉ፣ እንደገና የውስጥ system ኣቸውን እንደሚያሻሽል ያው አይቼበታለሁና ያው ሁሉም እንደዛው እንደኛው ቢያመለክቱና ቢቀጥሉ ጥሩ ነው ብዬ አስባለሁ።
አዲሱ የኤክሳይዝ ታክስ አዋጅ የግብር ከፋዮችን ተባባሪነት የሚጠይቅ ነው። አዋጁ ለግብር ከፋዮች ተመላሽን ከመፍቀድ ጀምሮ የተለያዩ መብቶችን የሰጠ ሲሆን የመመዝገብና ለውጦችን የማሳወቅ ግዴታዎችንም ይጥላል።
ግብር ከፋው ግዴታውን ካከበረ፣ መብቱን በአግባቡ exercise ካደረገ ወይም መጠቀም ከቻለ በታክስ አስተዳደሩና በግብር ከፋው መካከል የሚኖረው ግንኙነት ጥሩ ይሆናል ማለት ነው። ይሄን ለማድረግ ደግሞ ግብር ከፋው ግዴታዎቼ ምንድናቸው፣ መብቶቼ ምንድናቸው የሚለውን ጠንቅቆ መረዳት ይኖርበታል። ይሄ ሲሆን የታክስ ባለስልጣኑና ግብር ከፋው የሚኖራቸው ግንኙነት መልካም ይሆናል ማለት ነው። ከመብቶቹ ብንነሳ መመዝገብና የኤክሳይዝ ታክስ ፍቃድ ማውጣት አለበት። ማንኛውም ኤክሳይዝ ታክስ የሚከፈልበት ምርት የሚያመርት ታክስ ከፋይ ከመጋቢት 2 2013 በኋላ ለኤክሳይዝ ታክስ ተመዝግቦ የኤክሳይዝ ታክስ ሰርቲፊኬት ሳይዝ የኤክሳይዝ ታክስ የሚከፈልባቸው ምርቶች ማምረት አይችልም።
ለኤክሳይዝ ታክስ የተመዘገበ ሰው የኤክሳይዝ ታክስ ተመላሽ የመጠየቅ መብት አለው። በአጭሩ እንግዲህ እነዚህን ነገሮች ማድረግ ይችላል። ሁለተኛ ወደ ግዴታዎቹ ስንመጣ የመጀመሪያው ግዴታ የሚሆነው የኤክሳይዝ ታክስ የሚከፈልባቸው ምርቶች ለሚያመርት ታክስ ከፋይ ለኤክሳይዝ ታክስ ማመልከትና መመዝገብ እንዲሁም ፍቃድ ማውጣት የመጀመሪያው ግዴታ ይሆናል ማለት ነው። የኤክሳይዝ ታክስ የሚከፈልባቸውን ምርቶች የሚያመርት ማንኛውም ሰው ከመጋቢት 2 2013 በኋላ ፍቃድ ሳይኖረው ማምረት አይችልም ብለናል። አምርቶም ከተገኘ የወንጀል ተጠያቂነት ይኖርበታል። እንዲሁም አስተዳደራዊ ተጠያቂነትም አለበት። የኤክሳይዝ ታክስ ያልተከፈለበትን ምርት አከማችቶ መገኘትን በራሱ የወንጀል ተጠያቂነት የሚያስከትል በመሆኑ ሻጩም ሆነ ተጠቃሚው ጥንቃቄ ማድረግ ይኖርበታል ማለት ነው። ስለዚህ የመጀመሪያው ጉዳይ ተመዝግቦ ፈቃድ የማውጣት ኃላፊነት አለበት። ሁለተኛው ታክሱን አስታውቆ የመክፈል ግዴታ አለበት። አዋጅም በአዲሱ ኤክሳይዝ ታክስ አዋጅ ተደንግጎ የመጣው የሂሳብ አያያዝ ስርዓት ነው። ግልጽ የሆነ ወይም ተገቢ የሆነ የሂሳብ አያያዝ ስርዓት መከተል መቻል አለባቸው። ለኤክሳይዝ ታክስ ራሱን የቻለ የሂሳብ አያያዝ ስርዓት መከተል አለባቸው በአዋጁ መሰረት።
ኤክሳይዝ ታክስ አዋጅ ላይ የተቀመጡ ሕጎችን አለማክበር ለአስተዳደራዊና ለወንጀል ተጠያቂነት እንደሚዳርግ የሚናገሩት አቶ መስፍን የቅጣት ዝርዝሮችን ያብራራሉ።
ኃላፊነቶች የማይወጡ ከሆነ በሕጉ አስተዳደራዊና የወንጀል ቅጣቶች ተቀምጠዋል። እንግዲህ አስተዳደራዊ ቅጣቶችን ስንመለከት ፍቃድ ሳይኖረው አምርቶ የተገኘ ሰው አምርቶ የሚገኝ ከሆነ በዛ ምርት ላይ ይከፍል የነበረውን ታክስ እጥፍ ይከፍላል። ይሄ አስተዳደራዊ ቅጣቱ ነው። ሌላው የኤክሳይዝ ታክስ ቴምብር የሚለጠፍባቸው ምርቶች ይፋ በሚሆኑበት ጊዜ፣ እስካሁን መመሪያው ስላልወጣ ነው። ይፋ በሚሆኑበት ጊዜ እነዛ እቃዎች ላይ ቴምብር ሳይለጥፍ የተገበያየ ሰው እንደዚሁ ሊከፍል የሚገባውን ታክስ እጥፍ የሚከፍልበት ሁኔታ ይኖራል ማለት ነው። ሌላው ከፍቃዱ ከተመለከተው ቦታ ውጪ አምርቶ ከተገኘ፣ ቦታ የቀየረ ማለት ነው፣ የማምረቻ ቦታ ቀይሮ የተገኘ ከሆነ ይሄም ሊከፍል የሚገባውን ታክስ እጥፍ የሚከፍልበት ሁኔታ ይኖራል ማለት ነው። ሌላው ከኤክሳይዝ ታክስ ቁጥጥር ውጭ እቃ ወጪ አድርጎ የተገኘም እንዲሁ ሊከፍል የሚገባውን ታክስ እጥፍ ይከፍላል ማለት ነው። እነዚህ ዋና ዋናዎቹ የአስተዳደራዊ ቅጣቶች ናቸው። ሌላው የወንጀል ተጠያቂነቶችም አሉበት እንዲሁ። አንደኛው በፍቃዱ ከተመለከተው እቃ ውጪ ወይም ምርት ውጪ አምርቶ ከተገኘ፣ እንዲሁ ለቁጥጥር አስፈላጊ የሆኑ መሳሪያዎችን ያላሟላ፣ በሕጉ የተቀመጡ አሉ፣ እነሱን ያላሟላ፣ ያለ ፍቃድ የአልኮል ማጣሪያ መሳሪያ ይዞ የተገኘ፣ የኤክሳይዝ ታክስ ያልተከፈለበትን እቃ የተጠቀመ ሁሉ ከ3 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት፣ እነዚህ እንግዲህ ጥፋቶች በፍርድ ቤት ሲረጋገጡ ከ3 እስከ 5 ዓመት በሚደርስ ጽኑ እስራት ያስቀጣሉ ማለት ነው።
ኢቲ ሪትሬዲንግ ኃላፊነቱ የተወሰነ የግል ማህበር ያገለገሉ የተሽከርካሪ ጎማዎችን በመጠገን የአዲሱን ያህል እንዲያገለግሉ በማድረግ የውጭ ምንዛሬን ከማዳን ባለፈ የስራ እድሎችን የፈጠረ ድርጅት ነው።
የተሰማራንበት እንትን አምራች ነን። እንደገና ደግሞ ለአገር ትልቅ እንትን ነው እያደረገ ያለው። ምክንያቱም አዲስ ጎማ ከውጭ ስታስገቢ የዶላር እንትን አለ። እኛ ግን አሁን አዲስ ጎማ በትንሹ 18 ሺህ ምናምን፣ 12 በ20 ማለት ነው። እኛ ግን አሮጌ ጎማ recap አድርገን ስንሸጥ 4600 ምናምን ከቫት በፊት ማለት ነው። ስለዚህ የሀገሪቷንም የኢኮኖሚ እንትን ያው የዶላር እንትንን ዝቅ ያደርጋል ማለት ነው።
የገቢዎች ሚኒስቴር ስልጠናን በማመቻቸትና ድጋፍ በማድረግ እገዛ እያደረገላቸው መሆኑን የሚናገሩት ወይዘሮ ትዕግስት አዲሱ የኤክሳይዝ ታክስ አዋጅ ትግበራን መጀመራቸውን ተናግረው አሰራሩ አመቺ በመሆኑ ሌሎች ግብር ከፋዮች ለታክሱ እንዲመዘገቡ ጥሪ አቅርበዋል።
በቀደም ስልጠና ላይ በነበርንበት ጊዜ ከመጋቢት 2 ጀምሮ ልክ እንደ ሌላው እንትን እንደ ቫት እንደ withholding እንትን ፍቃድ መያዝ አለብን። እሱን ካልያዘም ማምረት እንደማንችል እንትን ተደርጎን ወደ process ገብተናል። እንግዲህ ሌሎችም ድርጅቶች ምለው ያው በደንብ ስልጠናውን እየወሰዱ ገብቶሻል። አሁን ለምሳሌ እኔ ገብቼ የተረዳሁት ነገር አለ ስልጠና ላይ። ብዙ ሰው ደግሞ ስልጠና ላይ አይገኝም። ስለዚህ ስልጠና ላይ ተገኝቶ ያለውን ነገር እንትን ተደርጎ በቅርበት ከገቢዎች ጋርም እየተመካከርን እየተነጋገሩ ወደ እንትን ቢገቡ ጥሩ ነው ብዬ አስባለሁ።
ከመጋቢት 2 2013 ዓ.ም በኋላ ኤክሳይዝ ታክስ የተጣለባቸውን ምርቶች የኤክሳይዝ ታክስ ምዝገባና ፈቃድ ሳያገኙ ማምረት የማይቻል በመሆኑ ታክሱ የሚመለከታቸው ግብር ከፋዮች ከወዲሁ መስፈርቶችን አሟልተው ምዝገባ እንዲያከናውኑ ጥሪ ቀርቧል።
የኤክሳይዝ ታክስ ፍቃድ የማውጣት ጉዳይ የህልውናችን ጉዳይ ነው ብለው መውሰድ ይኖርባቸዋል ግብር ከፋዮች። ይሄ ከሆነ ደግሞ ጊዜው እየደረሰ ነው። እያንዳንዱ የኤክሳይዝ ታክስ የሚከፈልባቸው ፋብሪካዎች ቅድመ ግምገማ የሚደረግባቸው በመሆኑ፣ ስለዚህ ቀደም ብሎ ግብር ከፋውም የምዝገባ ማመልከቻውን እንዲያቀርብልን ነው የምጠይቀው። ጊዜው ከደረሰ በኋላ ተጣድፈን ሌላ ችግር ውስጥ ከምንገባ ማለት ነው። ይሄ ህግ ባለፈው 6 ወር፣ ይሄ የምዝገባና የፍቃድ ጉዳይ ባለፈው 6 ወር ውስጥ ነበር መጠናቀቅ የነበረበት። ከየካቲት 6 እስከ ነሐሴ ድረስ ባለው ጊዜ ነበር መጠናቀቅ የነበረበት። በወቅቱ እንግዲህ በነበረው የኮሮና ቫይረስ ወረርሽኝ ምክንያት አንዳንድ ስራዎችን ተንቀሳቅሶ ማከናወኑ ባለመቻሉ፣ እንዲሁም ደግሞ የአስቸኳይ ጊዜ አዋጁም የጣላቸው ገደቦች፣ የእንቅስቃሴ ገደቦች በመኖራቸው በዛ ምክንያት ሊዘገይ ይችላል። ፓርላማው እንግዲህ ለሁለተኛ ጊዜ እስከ መጋቢት 2 2013 ድረስ አራዝሟል አዋጁን። ከዚህ በኋላ አዋጁ የሚራዘምበት ምንም የህግ ground ም ስለሌለ ግብር ከፋውም ለዚህ ተባባሪ መሆን መቻል አለበት። ያ ካልሆነ እንግዲህ ታክስ ሰብሳቢ ተቋሙ ያው ህግ ማስከበር ስለሆነ የህግ ማስከበሩን ስራ መስራት ይሆናል ማለት ነው። ግን ያ እንዳይሆን ከወዲሁ እያስጠነቀቅን ያለነው ምንድን ነው? ግብር ከፋው በአቅራቢያው በሚገኝ ቅርንጫፍ ጽሕፈት ቤት በመገኘት እና የምዝገባ ፎርሞችን በመውሰድ ከወዲሁ የምዝገባ ማመልከቻውን በማቅረብ ለታክሱ መመዝገብ ይኖርበታል የሚል መልእክት ማስተላለፍ ነው የምፈልገው።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ።